العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما آخر شيء أخذناه في الدرس الماضي؟ ما يتعلق بترجمة الشيخ المجدد شيخ الإسلام محمد بن عبد الوهاب التميمي النجدي رحمه الله። ስለ ሙሐመድ ብን አብዱልወሃብ ምን ተባባልን? መቼ ነው የተወለደው? የት ነው የተወለደው? ከዛ በፊት ሙሉ ስሙ ሙሐመድ ብን አብዱልወሃብ ሙሉ ስሙ አሕሰንት ሙሐመድ ብን አብዱልወሃብ ኢብን ሱለይማን ኢብን ዓሊ አልውሃይቢ አተሚሚ አነጅዲ። የት ነው የተወለደው? በልደት ዑየይና፣ ዑየይና የምትባል ከተማ። أين تقع عيينة؟ عيينة تقع أين؟ ሪያድ። أحسنت። ሪያድ አካባቢ ያለች ከተማ ዑየይና የምትባል ከሪያድ ስንት ኪሎ ሜትር ትርቃለች? አሁን 7 ኪሎ ሜትር። أحسنت። ነጅድ የሚባለው ሪያድ وما حول ሪያድ ያሉት ከተሞች ቀሲም የመሳሰሉት ነጅድ ይባላሉ በድሮ አጠራር። ሒጃዝ የት ነው? ሒጃዝ ሲባል የት ነው የሚፈለግበት? መካ ወልመዲና። ሻም ሲባል ሻም ሶሪያ وما حول سوريا፣ ሶሪያና አካባቢ ያሉት ሀገሮች ኦርዶን፣ ሉብናን፣ ፍልስጤን እነዚህ ሀገራት ሻም دول الشام በመባል ይታወቃሉ። طيب متى ولد الشيخ رحمه الله؟ ሼክ መቼ ነው የተወለደው?
1115።
1115። أحسنت። في بلدة العيينة. طيب وطلب العلم وهو صغير وحفظ القرآن وهو دون
قبل 10.
قبل 10 سنين. طيب 10 ዓመት ሳይሞላው ነው ቁርአን ያፈዘው። ከዛ በኋላ አባቱ ቃዲ ነበር፣ እንዲሁም አያቱ ሱለይማን ትልቅ ዑለማዎች ነበሩ። ከነሱ ተማረ። ተተልመዘ خصوصا على والده. وبعد ذلك لما بلغ سن البلوغ أو الاحتلام ለአቅመ አዳም ሲደርስ ወዴት ነበር የተጓዘው? የመጀመሪያው ጉዞ رحلة لا عند غيرك مكة። طيب أحسنت መካ ሐጅ ስርዓት ለማስገኘት ወደ ሐጅ ወደ መካ ተጓዘ። ከዛ በኋላስ ከመካ ያሉት ዑለማዎች ያኔ የነበሩት ከነሱ እስቲፋዳ ካገኘ በኋላ በቀጣይነት ወዴት ነበር የሄደው? ወደ መዲና ሄዶ ከትልልቅ ዑለማዎች እንደ ሐያቱላህ ስንዲ ያሉት ከነሱ እስቲፋዳ አገኘ፣ ያዘ ዕልም። ከዛም በኋላ ወዴት ነበር ተወጁህ ያደረገው? ኢራቅ። أحسنت إلى العراق، خرج إلى العراق ونزل في البصرة والتقى بعلمائها وأخذ عنهم. طيب በስራ ላይ እዛ ነው ዳዕዋው ትንሽ እሽትሃር መሆን የጀመረው የታወቀው፣ ወደ ዳዕዋ ወደ ሱና ወደ ተውሂድ የተጣራበት እዛ መጀመሪያ አንድ ብሎ። ከዚያም በኋላ ወዴት መሄድ ፈለገ? ከበስራ በኋላ ሻም መጓዝ ፈልጎ ላኪን ነፈቃ ሳይበቃው ቀርቶ ወደ ተመለሰ? ወደ ሀገሩ ተመልሶ በዙበይር በአሕሳ አድርጎ አለፈ። እዛም ትልልቅ ዑለማዎችን ተገናኝቶ ሙዛከራ አድርጎ ከዚያ በኋላ ወደ ሑረይምላ የምትባል ከተማ ተመለሰች። ያኔ አባቱ እዛ ነበር። ከሱ ጋር አብሮ ሆኖ ዳዕዋ አደረገው። ልክ አባቱ ሲሞት የበለጠ ዳዕዋ ላይ ጥንካሬ አግኝቶ ተጠናክሮ ዳዕዋ ማድረግ ጀመረ። ከዚያ በኋላ ደግሞ እንደገና ተነሱበትና ሲያሰቃዩት ከሑረይምላም ወጥቶ ወደ ዑየይና ተመለሰ፣ የተወለደበት ሀገር። እዛ ዳዕዋ ማድረግ ዑስማን ኢብን ሐኒፍ አው ዑስማን ኢብን ነስር የተባለ እዛ አሚር ነበረ። ከሱ ጋር ተባብረው ዳዕዋ ማድረግ ጀመሩ። ከዚያም በኋላ ራሱ ሙዳየቃ ሲያደርጉት ዑየይናንም ትቶ ወዴት ወጣ? ምን የምትባል ስዑድ አሚሯ የነበረው ከተማ ምን ነበር የተባባልነው? ደርዕያ የምትባል ከተማ እዛ ነው ሼክ ዳዕዋው እሽትሃር የሆነው። ያኔ ወደ ደርዕያ ሲገባ የደርዕያ አሚር ሙሐመድ ብን ሰዑድ የነበረው ማለት ነው። ከዛ ተባብረው አንድ ላይ ወደ አላህ Subhanahu Wa Ta'ala መጣራትን ወደ ተውሂድ መጣራትን አንድ ላይ ተያያዙት። አላህም በረካ አድርጎላቸው ዳዕዋቸው انتشار ሆነ። በዛን ሰበብ ነው ስዑድያ ተብላ ወደዛ የተጠጋችው ደውላ ሙሐመድ ብን ስዑድ። ከዛ በኋላ አብረው ዳዕዋ ማድረግ ጀመሩ። بالتي أحسن በኪታብ ወሱና በተውሂድ በመጣራት። ከዛ በኋላ አንዳንዶች እምቢ ብለው ያሉበትን ነገር አልለቅም ሲሉ እስከ መጨረሻው ጂሃድ እስኪያደርጓቸው ድረስ። ለዛም ነው ሱፊዮች ኢማም ሙሐመድ ብን አብዱልወሃብ ተክፊሪ ነው ቀታል ነው የሚሉት ለዚህ ነው። طيب ይህ አጠር ባለ መልኩ ነው ተርጀማ ስለ ሙሐመድ ብን አብዱልወሃብ። ስለ ሙሐመድ ብን አብዱልወሃብ ማን ተርጀማ ጽፏል? ስለ ሙሐመድ ብን አብዱልወሃብ ማንበብ አው መረዳት ከፈለግን ወዴት ነው የምንመለሰው? ሙሐደረ لابن باز بعنوان محمد بن عبد الوهاب سيرته ودعوته ሚል ሙሐደራ ለኢብን ባዝ رحمه الله ስለ ሙሐመድ ብን አብዱልወሃብ ዳዕዋ ሙሐደራ አድርጎ ከዛ በኋላ ተፍሪቅ ተደርጎ በክታብ ተበትኗል። ሌሎችም ብዙ ኪታቦች አሉ። ኢማም ሙሐመድ ብን አብዱልወሃብ አልኢማም አልመዝሉም የሚልም ኪታብ አለ። ሌሎች ብዙ ኪታቦች ስለ ሙሐመድ ብን አብዱልወሃብ ታሪክ ዳዕዋ። ضمنيا ደግሞ ዑለማ ነጅድ በሚል አብዱላህ ብን በሳም በጻፈው ኪታብ ስለ ሙሐመድ ብን አብዱልወሃብ ብዙ ተናግረዋል። رحمه الله بسم الله الرحمن الرحيم شروعا في الكتاب الذي هو القواعد الأربع. قال الشيخ بسم الله الرحمن الرحيم. የመጀመሪያው ሪሳላ ከሙቱን الأربعة القواعد الأربع የተባለው ሲሆን القواعد الأربع ማለት አራቱ መርሆች አው መሰረታዊ ነገሮች ማለት ነው። الشيخ رحمه الله لما كان في زمن كثر فيه الشرك وكثر فيه الخرافات اضطر يكتب إلى هذه القواعد أو اضطر إلى هذه القواعد التي يبين فيها شركيات الناس وضلالاتهم. ሼክ የነበረበት ጊዜ ብዙ ጊዜ ላኢላሃ ኢለላህ እያሉ ከአላህ ውጭ ያለውን የሚያመልኩ ቀብር የሚገዙ ለቀብር የሚያቀርቡ ስለነበረ ሼክ ብዙ ጊዜ እዚህ ላይ ትኩረት አድርጎ እነዚህ ሙሂም አሳሳቢ የሆኑ ቀዋዒዶችን እንዲገነዘቡ እንዲረዱ ልዩነት እንዳሌለ እነሱ የሚሰሩትና የመጀመሪያው ሙሽሪኮች ይሰሩት የነበረውን ስራ ለዚያም ነው እነዚህን ቀዋዒዶች የጻፉት ልክ ተርጀማው ላይ እንዳሳለፍ ነው ማለት ነው። بسم الله الرحمن الرحيم قال بدأ الكتاب بالبسملة. بسم الله الرحمن الرحيم ብሎ የጀመረው ለምንድን ነው? መጀመሪያ إذا رأيتم في صنيع العلماء دائما يبدأون كتابهم بالبسملة. ብዙ ጊዜ ዑለማዎች ካያችሁ ኪታባቸውን ሲጀምሩ بسم الله الرحمن الرحيم ብለው ነው የሚጀምሩት። وذلك لخمسة أمور ያ ደግሞ ለአምስት ነገር ነው። بسم الله الرحمن الرحيم ብለው ሲጀምሩ አምስት ነገሮችን አው አምስት ፈዋኢዶችን መናፊያዎችን ለማግኘት ነው። አንደኛው اقتداء بكتاب الله العزيز ቁርአንን ለመከተል ቁርአንን ጥሩ አርአያ አድርጎ ሱና አድርጎ ለመያዝ ማለት ነው። وليست سورة في القرآن إلا وهي تبتدئ بالبسملة إلا سورة البراءة. ቁርአን ላይ ያሉት 114ቱ የቁርአን ምዕራፎች ሁሉም በበስመላ ነው የጀመሩት። ለዚህም ዑለማዎች ኪታቦቻቸውን ቢስሚላህ الرحمن الرحيم ብለው ይጀምራሉ። የመጀመሪያው ሱረት አልበራአ ስትቀር ማለት ነው። ሁለተኛው اقتداء بسنة نبي الله صلى الله عليه وعلى آله وسلم ነብዩ صلى الله عليه وسلم ሱና ለመከተል ነብዩ صلى الله عليه وسلم ፈለግ ለመከተል ነብዩ صلى الله عليه وسلم ሙራሰላቸው ላይ ኪታብ ሲጽፉ ሲላላኩ የሚጀምሩት بسم الله الرحمن الرحيم ብለው ነበር። ልክ ሐዲስ ኢብን አባስ ላይ ቡኻሪና ሙስሊም ላይ እንደተዘገበው ነብዩ صلى الله عليه وسلم أما بعد بسم الله الرحمن الرحيم من محمد رسول الله إلى هرقل عظيم الروم ብለው የጻፉት بسم الله الرحمن الرحيم ብለው ጀምረው ወደ ሂረቅል ኪታባቸውን ላኩ አው ደብዳቤያቸውን። ሶስተኛው ተአስያን بسنة المرسلين የነቢያቶችን ሱና ፈለግ ለመከተል ማለት ነው። ነቢያቶች አጠቃላይ አላህ መልእክተኞች ኪታብ ሲጽፉ ሲላላኩ بسم الله الرحمن الرحيم ብለው ነበር የሚጀምሩት። ልክ አላህ እንደ ነብዩ ከነቢዩላህ ሱለይማን እንዳጠቀሰልን إنه من سليمان وإنه بسم الله الرحمن الرحيم ኪታቡ ሪሳላ ወደ ብልቂስ የላከው على المشهور ብልቂስ ነው ስሟ። بسم الله الرحمن الرحيم ብሎ ጀመረ። الرابع አራተኛው قصد البركة በረካን ፍለገው በአላህ Subhanahu Wa Ta'ala ስም የአላህ Subhanahu Wa Ta'ala ስም የተወሳበት ነገር በረካ ይኖረዋል። البركة دوام الخير وكثرته በረካ ማለት ደግሞ የኸይር መብዛቱ የኸይር መስፈኑ የኸይር መጽናት ማለት ነው። ያንን ለማግኘት በምታረገው ነገር በምትጽፈው ነገር በምትናገረው ነገር በረካን ከፈለክ የአላህን Subhanahu Wa Ta'ala ስም ታወሳበታለህ። ቤት ስትገባ ብስሚላህ ካልክ ሸይጣን አይገባም። ምግብ ላይ ብስሚላህ ካልክ አይጋራህም። እንዲሁም እስከ መጨረሻው ማለት ኪታብም ላይ ደርስም ላይ የአላህ ስም ሲወሳ ሸይጣን ይሸሻል፣ በረካ ይኖረዋል ማለት ነው። አልኻምስ አምስተኛው ፋይዳ በበስመላ ለመጀመር አልእስቲዓና ቢላህ በአላህ መታገዝ። ምንም እንኳን አንተ ሰበብ ብታሟላም ዘኪ ብትሆንም አላህ Subhanahu Wa Ta'ala ጭንቅላት የሰጠህ እንዲሁም አጥንተህ ተዘጋጅተው ብትመጣ ልጽፍም ተህዲር አድርገህ ልትናገርም ብትዘጋጅ አላህ ካላገዘህ አላህ Subhanahu Wa Ta'ala ምላስህን እንጥላቅ ካላደረገልህ እንዲሁም ቀለምህን ካላስተካከለልህ አላህ Subhanahu Wa Ta'ala ተክሱር ዘለቱክ ስህተትህ ይበዛል፣ የምትሳሳተው ይበዛል። ስለዚህ ወደ አላህ መመለስ እስቲዓና ማድረጉ ተገቢ ይሆናል። ማንኛውም ተግባር ላይ አላህ የሚወደው ኢያከ ነዕቡዱ ወኢያከ ነስተዒን የሙእሚኖች ተግባር አላህ Subhanahu Wa Ta'ala ይገዛሉ፣ በአላህ ይታገዛሉ። ወስተዒኑ ቢሰብር ወሰላህ ታገዙ ማለት ነው። ተስተዒን ቢላህ በአላህ Subhanahu Wa Ta'ala ትታገዛለህ። እንዲሁም አላህን ለመገዛት በአላህ Subhanahu አላህን በመታገዝ ትታገዛለህ። አው አላህን አፍወን አላህን በመገዛት ትታገዛለህ እዛ ላይ። ለዚህ ነው ፋጢማ ረዲየላሁ ተዓላ ዐንሃ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ ስትጠይቅ ነብዩ ሰለላሁ ዐለይሂ ወሰለም ስታማክር ፈሸከት ማ ካነት ተልቃ ምን الرحى ወደ ነብዩ ሰለላሁ ዐለይሂ ወሰለም ወቀሳ ቀረበች። አልቻልኩም፣ ስራ በዛብኝ፣ የምትፈጨው ነገር የምታዘጋጀው ምግብ የሚያግዛት አልነበረም። ምን ፈልጋ? ኻድም አገልጋይ ፈልጋ። ነብዩ ሰለላሁ ዐለይሂ ወሰለም አሏት አላ አዱልኩማ ዐላ ማ ሁወ ኸይሩን ለኩማ ምን ኻድም ኢዛ አኸዝቱማ መድጂዐኩማ ቱሰብሕ አላህ 34 وتكبران 33 وتحمدان 33። ከዚህ የሚሻል ነገር ላመላክታችሁ ወይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከምን ከኻድም ማለት ነው። ምንድነው ማዕናው? ደከመች፣ አልቻለችም፣ ስራው በዛ። ያ ነገር ወደ ጉልበት አቅም ያስፈልገዋል፣ ችሎታ። ነብዩ ሰለላሁ ዐለይሂ ወሰለም በአላህ ከታገሽ ዝክር ካበዛሽ ያ ነገር ቀላል ይሆናል ብለው ወዴት አመላከቷት? በአላህ ወደ መታገዝ ወደ ዝክር ማለት ነው። ስለዚህ አንድ ሰው በአላህ መታገዙ ተገቢ ይሆናል። ማንኛውም ሰዓት ላይ ወደ ሰበብ የሚያይ ከሆነ ሰበቡን ስላሟላ ብቻ ያንን ነገር ያሳካዋል ብሎ ካሰበ ይህ ሰበቡ ዘላ አው ያ ሰው ለመውደቁ ነጃህ ላለማግኘቱ ሰበብ ይሆናል ይህ ነገር ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ካነ يحمس إذا انصرف من الصلاة كما في حديث صهيب ابن سنان أبو يحيى الرومي في مسند الإمام أحمد قال كان النبي صلى الله عليه وسلم إذا انصرف من صلاته همس شيئا لا نفهمه فقلنا له يا رسول الله إنك تحمس إذا انصرفت من الصلاة فقال هل فطنتم لي إنه كان نبي من الأنبياء قبلي أعجبه كثرة قومه فقال من يقوم لهؤلاء فخيره الله بين إحدى ثلاث إما العدو وإما الجوع وإما الموت ففزع إلى الصلاة فاختار الموت فمات منهم في 3 أيام 70,000 وذلك همس الذي تسمعون وأنا أقول اللهم بك أحاول وبك أصاول وبك أقاتل። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ በፊት ነብይ ነበረ። አላህ Subhanahu Wa Ta'ala የሰጠው ተከታዮች ብዛት ሰራዊቶቹ መብዛታቸው ገረመውና በዛ በጣም እንደ መመጻደቅ ማለት ነው ብሎ ማን ነው ደግሞ እነዚህን ችሎ የሚያሸንፋቸው እንደማለት አለ። አላህ Subhanahu Wa Ta'ala በዛ ፈትኖት ምን አለው? ከሶስት ነገር አንድ ነገር ምረጥ አለ። ሞት ሊሞቱ አው ረሃብ አው ደግሞ ጠላት አላህ Subhanahu Wa Ta'ala ተስሊጥ አድርጎባቸው ሊሾምባቸው ያቺን ነገር ለማውጣት ማለት ነው። አላህ Subhanahu Wa Ta'ala ኢዕጃብ የሚለው ነገር እንዲወጣ ማለት ነው። ይህ እስቲዓና ያለው ጥቅም ማለት ወደ አላህ መመለስ። ከዚያ በኋላ ሲያማክራቸው ህዝቦቹን አንተ ነብያችንን ምረጥልን አሉት። ፈፈዘ ኢለ الصلاة ወደ ሰላት ቆመ። ካኑ ኢዛ ናበሁም ሸይኡን ፈዙ ኢለ الصلاة ሲደነግጡ በሆነ ነገር ወደ ሰላት ይመለሱ ነበር። ሁለት ረካዓተይን ሰገደና አላህ Subhanahu Wa Ta'ala እስቲኻራ አድርጎ ከዚያ ምን መረጠ? አማ الجوع فلا ወአማ العدو فلا ولكن الموت አለ። ረሃቡን አንችለውም፣ ጠላትም አንፈልግም፣ እንዲሁም ተሰልጥ ሸማተት الአዕዳ ላኪን ሞት እንመርጣለን። አላህ Subhanahu Wa Ta'ala ተስሊጥ አደረገባቸው ሞት በሶስት ቀን 70,000 እስኪሞት ድረስ ከነሱ ማለት ነው። الشاهد النظر الالتفات إلى الأسباب قدح في التوحيد እንዳለ ሼክ الإسلام ወደ ሰበብ መመካት ሰበብ ላይ ብቻ በዛ ነገር መሄድ ተገቢ አይሆንም። እስቲዓና የሚባለው በአላህ Subhanahu Wa Ta'ala ተገቢ ይሆናል። طيب على كل هذه خمسة أمور من أجلها يبدأون بالبسملة። እነዚህ አምስት ነገሮች ለዛም ነው ዑለማዎች ሲጽፉ ሲያስተምሩ እንዲሁም ኪታቦቻቸውን ሲያዘጋጁ ማንኛውም ኸይር ላይ በስመላን ማስገኘት ይወዳሉ፣ ይመርጣሉ። ማን ይደግማቸዋል?
اقتداء بكتاب الله،
أولا اقتداء بكتاب الله العزيز አላህ سبحانه وتعالى ኪታብ ለመከተል በዛ አርአያ ለመሆን
لاتباع سنة النبي صلى الله عليه وسلم،
لاتباع سنة النبي صلى الله عليه وسلم ነብዩ صلى الله عليه وسلم ሱና ፈለግ ለመከተል
تأسيا للمرسلين،
እንዲሁም الاقتداء أو التأسي بسنة المرسلين አላህ መላእክተኞች ሱናን ለመከተል
قصدا للبركة،
قصد البركة በረካን ፍለጋ ከአላህ ዘንድ ስሙ የተጠቀሰበት ነገር በረካ አለውና
الاستعانة.
الاستعانة بالله በአላህ Subhanahu Wa Ta'ala ለመታገዝ ማለት ነው። ይህ ነው ሰበቡ ለምን ቢስሚላህ الرحمن الرحيم ብለው የሚጀምሩት። ሰፋ አድርገን ያየነውም ብዙ ጊዜ ስለሚደጋገም ነው። ይያዛል በዚሁ خلاص ይሄዳል። ብስሚላህ ሁሉም ረሳኢሎች ላይ ቢስሚላህ الرحمن الرحيم ብለው ነው የሚጀምሩት። طيب አማ ማዕናውስ ምን ሊሆን ነው? ቢስሚላህ الرحمن الرحيم የማለቱ ማዕናው ቢስሚላህ አይ አብዳኡ ቢስሚላህ አብዳኡ ቢስሚላህ አው አቅራኡ ቢስሚላህ አው አሽራኡ ቢስሚላህ። ቢስሚላህ የሚለው ማዕናው ጀምራለሁ በአላህ ስም ቢስሚላህ ብዬ ማለት ነው። እየቀራህ ከሆነ ተቅዲሩ ምን ማለት ነው? ቢስሚላህ አቅራ ማለት ነው። ቢስሚላህ በአላህ ስም ጀምሬ አነባለሁ ማለት ነው። እየጻፍክ ከሆነ ደግሞ ቢስሚላህ ስትል በአላህ ስም ምን ጀምራለሁ አው መጻፍ። እየበላህ ከሆነ ደግሞ በአላህ ስም ምን እላለሁ ምግቡን ጀምራለሁ ማለት ነው። ስለዚህ አብተዲኡ ቢስሚላህ ሆኖ ተቅዲር የሚደረገው ኻስ ነው። ሁሉም ቦታ ላይ ራሱ ተቅዲር ይኖራል። ኢዘን ይህ ነው ቢስሚላህ። አላህ ለፍዝ الجلالة አላህ ለፍዝ الجلالة የአላህ Subhanahu Wa Ta'ala ትልቁ ስም اسم الله الأعظم على الصحيح من أقوال أهل العلم የአላህ Subhanahu Wa Ta'ala ትልቁ ስም ራጂህ በሆነው ቀውል ማለት ነው። ኺላፍ አለው። ስዩጢ ሪሳላ አለው። اسم الله الأعظم የሚል ሪሳላ አለው። የአላህ Subhanahu Wa Ta'ala በላጩ ስም የቱ ነው የሚለው ላይ ወደ 20 ቀውል ጠቅሷል። እዛ ላይ 20 የዑለማዎች ንግግር ነው። ከፊሉ ብስሚላህ አው ለፍዝ الجلالة፣ ከፊሉ الرحمن፣ ከፊሉ ሁሉም የአላህ ስሞች ያለ ማለት። ሌላው ራጂሁ ግን ለፍዝ الجلالة እሱ ነው ትልቁ። ለዚህ ነው ነብዩ صلى الله عليه وسلم في حديث بريدة وكذلك جاء من حديث أنس كلاهما في الصحيح المسند في مسند الإمام أحمد أن النبي صلى الله عليه وسلم سمع رجلا يقول اللهم إني أسألك بأني أشهد أنت الله أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد. فقال النبي صلى الله عليه وسلم لقد سأل الله باسمه الأعظم الذي إذا دعي به أعطى وإذا سئل به أجاب. ነብዩ صلى الله عليه وسلم ይህን ሰሃቢ ሲሰሙት አላህ Subhanahu Wa Ta'ala ያ አላህ እንዲህ ብዬ እጠይቅሃለሁ ብሎ ሲጠይቅ ነብዩ صلى الله عليه وسلم በትልቁ አላህን በትልቁ ስም ጠይቆታል። ያ ከተጠየቀ የሚሰጥበት ዱዓ ከተደረገ እስቲጃባ የሚያደርግበት። ኢዘን አላህ የሚለው ለፍዝ الجلالة اسم الله الأعظم ትልቁ የአላህ ስም እሱ ነው። طيب ማዕናው ምን ሊሆን ነው? አላህ የሚለው ማዕናው ምን ሊሆን ነው? አላህ የተያዘው አለሃ ያለሁ ኢላህተን ከሚለው አላህ ሲባል አይል ማዕሉህ የሚገዙት በሐቅ ማለት ነው። በሐቅ ሊገዙት ተገቢ የሆነው አላህ ማለት ነው። ኢላህ ማለት አላህ መገዛት ማለት ነው። المألوه المعبود الذي تألهه القلوب محبة وتعظيما ቀልቦች የሚገዙት ወደው አተልቀው አልቀው ያ አላህ ይባላል። ለዚህ ነው أخرس الله الألسنة من أن يسمى أحد بالله አይታወቅም። አላህ Subhanahu Wa Ta'ala ምላሶችን እንዳይችሉ አድርጓቸዋል ከአላህ ውጭ ላለው አካል አላህ ብለው ስም ሊሰጡ። ኩፋሮችም ሙስሊሞችም ሙተቀድሞችም ሙተአኺሮችም አላህ የሚባል ሰው የለም ስም የተሰጠው ማለት ነው። አላህ Subhanahu Wa Ta'ala ይህ ኹሱሲያው ለአላህ Subhanahu Wa Ta'ala ብቸኛ የሆነ እስም ማለት ነው። አላህ المعلوه فتأتي سائر الأسماء تبعا له ሌሎች የአላህ ስሞች ተከታይ ሆነው ይመጣሉ። ለዚህ ነው ምን የምትለው ቢስሚላህ ብለህ መጀመሪያ አርራህማን አርራሂም ብለህ ሌሎችን ስሞች አስከትለህ የምታመጣው። ወኢላ ከአላህ ቀጥለው አው ተከትለው አይመጡም። አላህ የሚለው ይህ ነው። ቁርአን ላይ ዑለማዎች ሲጠቅሱ በጣም ትልቅ ቦታም ስላለው የአላህ ትልቁ ስም ስለሆነ ከ2200 ጊዜ በላይ ተጠቅሷል። አላህ የሚለው ለፍዝ ቁርአን ላይ ከ2200 ጊዜ በላይ ተጠቅሷል። ኢዘን እስሙላህ አልዓዘም የአላህ Subhanahu Wa Ta'ala ትልቁ ስም ማን ነው?
الله.
አላህ አይደለ? طيب دليل
الصحابي الذي سأل
أيوه
بدعائه
فقال اللهم إني أسألك قال له النبي صلى الله عليه وسلم ماذا؟
ولقد سأل الله باسمه.
باسمه الأعظم. أحسنت. النبي صلى الله عليه وسلم لقد سأل الله باسمه الأعظم ማለት። طيب الرحمن الرحيم الرحمن الرحيم ምን ማለት ነው? الرحمن الرحيم አው الرحمن አይ አዛኝ የሆነው አይደለ? الرحيم አዛኝ ማለት ነው። ሁለቱም የተضمنان صفة الرحمة ሁለቱም የአላህ Subhanahu Wa Ta'ala ረህማ ሚለው አው እዝነት ሚለውን ባህሪ አካተው ይዛሉ። ሁለቱ መሃል ልዩነት አለ የለም? ልዩነት አለ። ምንድነው ልዩነቱ?
አራሕማን ለሁሉም ለፈጠረው፣ አራሒም ለሙእሚኖች።
ለሁሉ الرحيم ብቻ። طيب ሌላ የሚቃረን
الرحمن واسع الرحمة، لكن الرحيم አላህ Subhanahu Wa Ta'ala ለፈለገው ሰው ላይ የሚደርስለት ወይም ለሙእሚኖች።
አይዋ طيب ሌላ የሚያብራራ የበለጠ
ረህማን ዓም ይላል።
አሙ ነው ሰይድ እንዳለው ነው። ሌላ ዑመር
ረህማን የሚገለጽበት ባህሪ
አይዋ الرحيم
አዛኝ።
حولها يعني. طيب يا اخوان الرحمن الرحيم الرحمن يا الله سبحانه وتعالى اسمه يتضمن صفة الرحمة رحمة ميلون እዝነት ሚለውን ባህሪ አካቶ ይይዛል። الرحيم የአላህ ስም ነው አዛኝ ሚለው ረህማ ሚለውን ስም ሲፋ አካቶ ይይዛል። ልዩነቱ ሁለቱ መሃል መሽሁር የሆነው አሁን የጠቀሳችሁት የታወቀው ነው። ምንድነው? ረህማን ለሁሉም ረሂም ለሙእሚኖች የሚለው አይደለ? ይህ ግን መርጁህ ነው። باعتبار الدليل መርጁህ ነው። ራጂሁ ምንድነው? ረህማን يدل على الكثرة ረህማን የሚለው እዝነት ሰፊ የሆነ እዝነት ሆኖ ለአላህ ባህሪ ሆኖ የቆየው አታሩ ፋናው ከአላህ ወደ ሌላው انتقال ማያደርገው ማይዘዋወረው። ለዚህም ነው አላህ አርረህማን ብሎ ነው የሚገልጸው ራሱን። ለሙእሚኖች አዝናለው ሲል ረህማንን አይጠቅስም፣ ረሂም ነው የሚጠቅሰው። ካያችሁ ልክ አላህ Subhanahu Wa Ta'ala እንዳለ ኢነሁ ቢሂም ለረኡፉን ማዛ አርረሂም፣ ረህማን አይልም ረሂም። አይ በሰው ልጆች አላህ አዛኝ ነው ሲል ረሂም የሚለውን ነው የሚያመጣው። እንዲሁም ወካነ ቢልሙእሚኒነ ረሂማ ምን ማለት ነው? አላህ Subhanahu Wa Ta'ala በሙእሚኖች የሚያዝን። ይህ አሁን እናንተ ያላችሁትን ይቀረን አይቀርም? እነሱ ምን አደረጉት? ኢነሁ ቢናስ ብሏል። بالناس አለ። አሁን ለሙእሚን ብቻ خاص ካደረከው بالناس ብሏል። ስለዚህ ያ ተፍሪቅ መሽሁር የሆነው ልክ አይደለም። እንዲሁም ወረሕመቲ ወሲዐት ኩለ ሸይ ፈሰአክቱቡሃ። ስለዚህ ራጂሁ ረህማን ረሂም ሁለቱም አዛኝ አላህ Subhanahu Wa Ta'ala እዝነት የሚለውን ባህሪ አካቶ የያዘ ሲሆን ግን ረህማን يدل على الكثرة ይህ ወዝን ራሱ ስርዓቱ ረህማን የሚለው የሚያሳየው ብዛት መሆኑን አንድ ነገር። ለዚህ ነው ረህማን፣ ገድባን፣ አጥሻን፣ ጀውዓን ስትል ምንድነው? አይ በጣም የተራበ፣ በጣም የተጠማ፣ በጣም የተቆጣ ስትል ምን ትላለህ? ረህማን እንዲህ ያለውን ሲጋ ታመጣለህ። ረህማንም ስትል በጣም የሰፊ እዝነት ባልተቤት የሆነው ግን እዝነቱ እሱ ዛቱን ሙላዘማ አድርጎ የሚቆይ እዝነት ማለት ነው። አማ ረሂም የሚለው ያ ፋናው ከአላህ ወደ ሌላ አይ ለሰው ልጆች የሚደርስበት ረህማ ያ እስም ረሂም አካቶ የያዘው ነው። ኹላሳው ዋናው መልእክቱ አሁን ቢስሚላህ الرحمن الرحيم ሲባል ተጨባጭ ማዕናው ምን ሊሆን ነው? ቢስሚላህ በአላህ Subhanahu Wa Ta'ala ስም ብዬ ጀምራለሁ፣ ያ አዛኝ የሆነው እንዲሁም የበለጠ አዛኝ ሩህሩህ የሆነው። طيب ግልጽ ነው። አሁን እንድገመው። طيب الرحمن الرحيم طيب ባጭሩ ማለት ነው። الرحمن الرحيم ሁለቱ ምንድነው? አዛኝ የሚል ማዕና ነው አይደል ያለው ግን ያኔ ፈርቅ እንዳለ ነው ራጂሑ ማለት ነው። ይህም ፈርቅ ራጂሕ ኢብኑ አልቀይም የጠቀሰው ፈርቅ ረህማን ሲባል አላህ Subhanahu Wa Ta'ala አሁን የአላህ ስሞች አው ባህሪያቶች ለሁለት ይካፈላሉ። ላዝምና ሙተዓዲ የሚባሉ። ላዝም ማለት አላህ Subhanahu Wa Ta'ala ዛት ይዞ ከአላህ ፋና ወደ ሌላ ማይተላለፍ ማለት ነው። طيب ልክ አዚም ስትል አላህ ትልቅ ነው፣ ትልቅ ነው በሰዎች ትላለህ፣ ትልቅ ነው ላ አላህ ትልቅ ነው አይደለ? ግን አላህ ይሰማል ስትል ምን ይሰማል? የሚሰሙትን ነገራት አይደለ? ስለዚህ አሁን እዚህ ጋር መጥተህ አላህ ያዝናል ስትል ለማን ነው የሚያዝነው? ለሰዎች ለሙእሚን አይደለ? ይህን ባህሪ የያዘው ረሂም ነው። አይ ፋናው ከአላህ ወደ ሌላው የሚተላለፈው። ለዛ ነው አላህ በሰው ልጆች ላይ አዛኝ ነው፣ ሙእሚኖች ላይ አዛኝ ነው ሲል ረሂምን ነው የሚጠቅሰው፣ ረህማንን አይደለም። አማ ረህማን የራሱ ባህሪ የሆነ የአላህን ዛት የያዘ ግን ሰፊ የሆነ እዝነት አካቶ የያዘ። ሁላሳው ኢንሻአላህ ያኒ ትንሽም ከገባ ኢንሻአላህ በሂደት በሰፊው ግልጽ ይሆናል። ነው ችግር የለም። طيب أسأل الله الكريم በቀጣይ ሼክ ምን አለ? أسأل الله الكريم أسأل الله አላህ Subhanahu Wa Ta'ala ጠይቃል። ለፍዝ الجلال አይደል? أسأل الله አለፈ ማዕናው ምንድነው ተባለ?
اسم الله الأعظم.
اسم الله الأعظم አንድ ትልቁ የአላህ ስም ማዕናውስ المألوه المعبود بالحق በሐቅ ሊገዙት ተገቢ የሆነው ከሱ ውጭ ያለው በአጠቃላይ ከተገዙትም بالباطل ذلك بأن الله هو الحق وأن ما يدعون من دونه هو الباطل.
المألوف
طيب الكريم أسأل الله الكريم. الكريم ማለት ቸር በሚል ነው አጠር ባለ መልኩ ሸርህ የሚደረገው ላኪን ሰፊው ማዕና ምንድነው? الكريم يدل على سعة الرحمة والنعمة. ከሪም ማለት ሰፊ እዝነት የሰፊ ጸጋ ባልተቤት የሆነው አላህ ማለት ነው። ስለዚህ እዚህ ጋር አሁን ከረህመቱ ሊጠየቅ ነው፣ ከኒዕማው ሊጠየቅ ነው። ስለዚህ ይህን ስም ማምጣት ሙናስብ ነበር እዚህ ቦታ ላይ። الكريم أي واسع الرحمة مادة كرم كاف را ميم تدل على السعة والكثرة ይላሉ ዑለማዎች። ካፍ ራ ሚም የሚለው እነዚህ ከሪም የሚለው ቃል መሰረቱ ምንን ያስይዛል? ስፋትን፣ ረህመትን አው ሰፊ እዝነትን፣ ሰፊ ጸጋን የያዘው ማለት ነው። إذن الكريم ስትል አላህ Subhanahu Wa Ta'ala የሰፊ ረህማ፣ የሰፊ ኒዕማ፣ የሰፊ ጸጋ ባልተቤት የሆነውን አላህ Subhanahu Wa Ta'ala እጠይቃለሁ ማለት ነው። طيب رب العرش الكريم الرب ها ምን አልክ? طيب الرب ማለት ተንከባካቢ የሆነው ማለት ነው። ረብ من أسماء الله ከአላህ Subhanahu Wa Ta'ala ስሞች قل أغير الله أبغي ربا ከአላህ ውጭ ረብ ጌታ እፈልጋለሁ ወይ? الحمد لله رب العالمين አላህ ምስጋና የዓለማት ጌታ ለሆነ። قل إن صلاتي ونسكي ومحياي ومماتي لله رب العالمين. ረብ የሚለው إذن ከአላህ Subhanahu Wa Ta'ala ስሞች በል ዑለማዎች ምን ይላሉ? እነዚህ ሶስት ስሞች ከትልልቅ የአላህ ስሞች ለፍዝ الجلالة ትልቁ على الإطلاق፣ በቀጣይነት ረህማን፣ በቀጣይነት ረብ የሚሉ ሶስቱ የአላህ Subhanahu ትልልቁ ስሞች በጣም ማዕናውን አካተው ስለሚይዙ ማለት ነው። ረብ ሲባል አታሩ ፋና ወደ ሌላው የሚደርስ አይ ሌሎች የሚንከባከብ የሚቆም الذي أعطى كل شيء خلقه ثم هدى ያ ሁሉንም ሰው ፈጥሮ ከዛ ወደሚጠቅመው ወደሚጎዳው የመራው ማለት خلقه በል በአጠቃላይ ፍጥረታት ሁሉም የራሳቸው ሂዳያ ያላቸው አላህ የመራቸው ርዝቃቸውን እንዴት ማግኘት እንዳለባቸው ሰበብ ምን ማስገኘት እንዳለባቸው ያውቃሉ። አላህ Subhanahu Wa Ta'ala ለዛ ኸልቆ የመራቸው እሱ ረብ ይባላል። طيب ስለዚህ እነዚህ ትልልቅ የአላህ ስሞች ረብ፣ ረህማን አላህን መሰብሰብ ትልቁ ሰበብ ነው ዱዓ ሙስተጃብ እንዲሆን። ለዚህ ነው ኢብኑል ቀይም ሲጠቅስ አላህ ሱረት አልፋቲሃ ላይ ሶስቱን አንድ ላይ ጠቀሳቸው። ሱረት ቢስሚላህ الرحمن الرحيم الحمد لله رب العالمين መጀመሪያ ረብ የሚለው ተጠቀሰ። الرحمن الرحيم ረህማን ከዛ መጀመሪያ ላይ ቢስሚላህ የሚለው አልሐምዱሊላህ የሚለው ሶስቱን ጠቀሳቸው አላህ። አማ አላህ የሚለው ኡሉሂያ አይ አምልኮት ለአላህ ብቻ ተገቢ ስለሆነ፣ አማ ረብ የሚለው ሩቡብያ ጌትነት ለአላህ ብቻ ተገቢ ስለሆነ፣ አማ ረህማን የሚለው ስሞችና ባህሪያት መልካም የሆኑት ለአላህ Subhanahu Wa Ta'ala ብቻ ተገቢ ስለሆነ። طيب أسأل الله الكريم رب العرش العظيم ረብ ጌታ የሆነው العرش العظيم የትልቁ አርሽ የትልቁ ዙፋን ባልተቤት ጌታ የሆነው አላህ Subhanahu Wa Ta'ala فالله رب كل شيء አላህ የሁሉም ነገር ጌታ ነው አይደል? ለምን እዚህ ጋር አርሽን ለየት አድርጎ ጠቀሰ? رب كل شيء ቢልስ رب العالمين ቢል አላህ Subhanahu Wa Ta'ala የሁሉም ነገር ረብ ነው። ላኪን ለየት አድርጎ አርሽን የጠቀሰው አላህ Subhanahu Wa Ta'ala ለሰጠው እልቅና ትልቅ ቦታ አርሽ። ለዚህ ነው أعظم المخلوقات على الإطلاق ما هو العرش ከፍጥረታት ሁሉ ትልቁ ማለት አርሽ ነው። كما في كتاب العظمة لأبي الشيخ الأصبهاني كتاب العظمة የሚል ኪታብ አለው አቡ ሼኽ አልአስባሃኒ። ትልልቅ ፍጥረታት የአላህ መጀመሪያው ትልቁ አርሽ ነው። ስለዚህ አላህ Subhanahu Wa Ta'ala ስትጠይቅ በሱ የዛ ትልቁ ዙፋን የትልቁ አርሽ ባልተቤት ጌታ የሆነውን አላህ ጠይቃለሁ ማለት ነው። አልዓዚም ትልቅ ማለት አልዓዚም ለአርሽም ባህሪ ይሆናል ለረብም ባህሪ። አርሹም ዐዚም በሚል ተገልጿል። ረብ አልዓርሽ አልዓዚም እንዲሁም ረብም ራሱ ወደ ራሱ ተመልሶም ትልቁ ረብ ማለት ነው። አላ ኩለን ይህ ምንድነው? መግቢያ ገና ሙቀዲማ መንደርደሪያ ማለት ለዱዓው።
ይህ من حسن الأدب في الدعاء ከዱዓ ጥሩ ስነ ምግባር አንድ ሰው ዱዓው ሙስተጃብ እንዲሆን እነዚህን ባህሪያት ማስገኘት አለበት። መጀመሪያ አላህን ሲጠይቅ ቀጥታ አስአሉላህ እንዲህ ሳይሆን አላህ እንዲህ አድርገህ ሙቀዲማ አስገኝተው እዚህ ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም كما في حديث عبد الله بن عمرو في الصحيحين أن أبا بكر سأل رسول الله صلى الله عليه وعلى آله وسلم فقال علمني دعاء أدعو به في صلاتي فقال قل ربي إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك إنك أنت الغفور الرحيم። ይህ ሐዲስ አዳብ ዱዓ አጠቃሎ ይዟል። መጀመሪያ ዱዓ አስተምረኝ ብሎ አቡበክር ሲጠይቅ አላህን የምጠይቅበት ዱዓ ቀጥታ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? اللهم اغفر لي በል اللهم ارحمني ሳይሆን መጀመሪያ ዘንበህ አው ወንጀልህን ታምናለህ ለአላህ Subhanahu Wa Ta'ala الاعتراف بالذنب የመጀመሪያው አደብ። اللهم إني ظلمت نفسي ظلما كثيرا አንድ። ሁለተኛው إظهار الافتقار إلى الله ወደ አላህ ፈላጊ መሆንህ ወደ አላህ ድሃ መሆንህ ማንም ሊደርስልህ ማንም እስቲጃባ ሊያደርግህ እንደማይችል ታምናለህ። እዛ ومن يغفر الذنوب إلا الله ظلمت نفسي ظلما كثيرا ከአላህ ውጭ ያለው ማንም እንትን فاغفر لي مغفرة من عندك። ከዚያ በኋላ ኢልሃ የአላህ Subhanahu Wa Ta'ala ስሞችን የአላህ Subhanahu Wa Ta'ala ባህሪ እየጠቀስክ ለዛ ቦታ የሚመቹ ስሞችን ማለት ነው። መግፊራ ከሆነ የምትፈልገው ምረትን ያ ገፉር ትላለህ። እዝነትን ከሆነ የምትፈልገው ያ ረሂም፣ ተውበትን ከሆነ ያ ተዋብ ቱብ አለይ እንዲሁም ዒዛ ከሆነ የምትፈልገው ቁዋ ጠላት ላይ አላህ Subhanahu Wa Ta'ala እንዲረዳህ ያ ዐዚዝ ሀከዛ። አማ ተቃራኒ ማድረግ ምን سوء الأدب ነው። ተቃራኒ ማምጣት ማለት የምትፈልገው እዝነት ረህማ ሉጥፍ ፈለገ ከዛ ያ ዐዚዝ ያ ጀባር ያ ሙንተቂም ያ ዘል በጥሽ الشديد ارحمني ብትል ይህ ምንድነው? ስህተት ነው። ስህተት ነው። من سوء الأدب ብለው አንዳንድ ዑለማዎች ይገልጹታል። ለዚህ ነው ሼክ አሁን ዱዓ ሊያደርግልህ በኸይር ነገር ስለፈለገ ምን አለ? አልከሪምን አመጣ። ረብ አልዓርሽ العظيم የሆነው የሰፊ ረህመት የኒዕማ ባልተቤት የሆነው አን የተወላክ ሊወዳጀህ ማለት ወልይ አድርጎ ሊይዝህ في الدنيا والآخرة ዱንያም አኺራም ላይ وأن يجعلك مباركا أينما كنت وأن يجعلك ሊያደርግህ مباركا በረካ ያለህ በረካ ይሆንክ أينما كنت የትም ብትሆን። البركة هي دوام الكثر أو دوام الخير الإلهي وكثرته። በረካ ማለት አላህ Subhanahu Wa Ta'ala የአላህ ኸይር አንተ ጋር እንዲሰፍንና እንዲበዛ ማለት ነው። ይህ ነው በረካ ማለት። አንድ ሰው በረካ አሁን አው የጅዓለክ ሙባረከን ሲባል ማለት ነው። አንቢያዎች፣ ዑለማዎች፣ ሳሊህ የሆኑ ሰዎች አይን የትም ቢሄዱ በረካ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ወጀዐለኒ ሙባረከን አይነማ ኩንት አን ዒሳ የትም ብሆን በረካ ያለኝ አድርጎኛል። አንድ ሰው ደግሞ አላህ ወዳጅ አድርጎ ከያዘው አላህ ወልይ አድርጎ ከያዘው በሄደበት ሁሉ ኸይር በረካ مثل المطر أينما نزل نفع ልክ እንደ ዝናብ በሄደበት ሁሉ ይጠቅማል። ኢዘን በረካ ሲባል ሙባረከን ማለት ነው دوام الخير الإلهي وكثرته አይደለ? دوام الخير الإلهي وكثرته ከአላህ ዘንድ የሆነው ኸይር አንተ ዘንድ መዘውተሩና መብዛቱ ማለት ነው። አይ አላህ Subhanahu Wa Ta'ala ኸይር ያለብህ ያሰፈነብህ ኸይርህ የበዛ ሰው ኸይሩኩም من يرجى خيره ويؤمن شره وشركم من لا يرجى خيره ولا يؤمن شره። ከእናንተ ኸይር ሰው ማለት በላጭ ሰው ማለት ኸይሩ የሚከጀል ከሸሩ ሰዎች ማይፈሩ ማለት ነው። በተቃራኒ ደግሞ ሸር ሰው። طيب قالوا أن يجعلك مباركا أينما كنت وأن يجعلك ممن إذا أعطي شكر። الله سبحانه وتعالى እንዲያደርግህ ከነዛ ሲሰጥ ያ ሰው ሲሰጥ አላህ ኒዕማ ሲውልላቸው የሚያመሰግኑ ممن إذا أعطي شكر። أعطي የሚለው ዓም ነው። አላህ Subhanahu Wa Ta'ala ማንኛውም ጸጋ አንተ ላይ ከዋለ ማለት ዓፊያ ይሁን ጤንነት፣ ስሐ፣ ሪዝቅ ሐላል የሆነ አው ማንኛውም ዓፊያ የሚባል በላእን አላህ Subhanahu Wa Ta'ala ሊገፋልህ ይችላል። አጣ ሲባል በሆነ ነገር የተገደበ አይደለም። ማንኛውም ጸጋ አላህ Subhanahu Wa Ta'ala አንተ ላይ ሲሆን ጸጋ ሸከር አይ አላህ የሚያመሰግን ሰው ሁን። ወኢዛ ብቱሊያ ሰበር ወኢዛ ብቱሊያ በላ ሲደርስበት ፈተና ማይችለው ነገር በማንኛውም ጉዳይ ላይ ነገር ሲመጣበት ሙሲባ ሲደርስበት ያኔ ሰብር ከሚያደርጉት ማለት ነው። الصبر هذا القدر الواجب في البلاء ሰብር ማለት መታገስ ማለት ይህ ትንሹ ዋጅብ ነገር ነው በላ። ወኢላ الدرجات أربعة አንድ ሰው ከበላ ጋር ያለው መውቅፍ ሶስት ደረጃ ነው ያለው፣ አራት ደረጃ አፏ። የመጀመሪያው ሷልህ ያልሆነ አላህን ማያቅ ማይገነዘብ ሰው በላ ሲደርስበት ሙሲባ ሲደርስበት ከአላህ Subhanahu Wa Ta'ala የሚቆጣ كما قال الله سبحانه وتعالى ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه። በላ ሲመጣ ከአላህ Subhanahu Wa Ta'ala ይቆጣል፣ ሰብር አያደርግም፣ ደጀር ነው መቆጣት መበሳጨት ማለት። ይህ ወንጀለኛ ሰው ነው፣ ሐራም ኢስም ላይ ይወድቃል። ሁለተኛው ሰው ዋጅብ የሆነበትን ነገር የሚፈጽም እሱ ማን ነው? በላ ሲደርስበት ሰብር አድርጎ ይህ ነው ሌላ አማራጭ ስላሌለ ራሱ ማለት አውቆ በጊዜ ሰብር ማድረግ። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ኢነማ الصبر عند الصدمة الأولى፣ ሰብር ማድረግ መጀመሪያ አደጋ ሲደርስብ ያኔ ነው። አማ ከሄደ በኋላ ከዳገስክ በኋላ አሁን የምታረገውን አጥተህ ስትመለስ ያኔም ሁሉም ሰው ሰብር ያደርጋል። ለዚህ ነው ኢብኑል ቀይም ያለው መን ለም يصبر صبر الكرام يسلى سل البهائم። ኪራም የሆኑ ሰዎች ሙእሚን የሆኑ ሰዎችን ሰብር ማድረግ ያልፈለገ ሰው የእንስሳትን ተስሊያ ሰብር ያደርጋል ማለት። እንስሳት ልጇ ከሞተ ከተወሰደባት ትሮጣለች፣ ትጮሃለች፣ ትገላበጣለች፣ ትወድቃለች፣ ትነሳለች። በኋላ ምንድነው ስታጣው ዝም ትላለች። አንተም እንደዚህ ሰብር ማድረግ ያቅተህና ተደጁር ታደርጋለህ፣ ትወጣለህ፣ ትወርዳለህ፣ ትደክማለህ። መጨረሻ ሰብር እንጂ ሌላ እንዳሌለ ስታቅ ምን ታደርጋለህ? ሰብር ታደርጋለህ። ለዚህ ነው الصبر صبران صبر الكرام وصبر اللئام። ሁለት አይነት ሰብር ነው። ኪራም የሆኑ ሰዎች ሰብር መጀመሪያ ላይ ሰብር የሚያደርጉት خلاص ሲመጣ ቀደር الله ما شاء فعل፣ ምንም አማራጭም የለም። ይህ ነገር ራሱ ለሰብር ያግዛል። የምታደርገው ነገር የለም። ነገሩ በአላህ እጅ ነው። ያ ዋጅብ ነው፣ ዋጅብ ሰብር ነው። ሰብር ደግሞ ትልቅ ደረጃ አለው አላህ ዘንድ። ኢነማ ይወፋ الصابرون أجرهم بغير حساب፣ ያለምንም ምንዳቸው አላህ ዘንድ ያለምንም ሂሳብ ነው። አላህ ደግሞ ያለምንም ሂሳብ ሲሆን ሰዩጢክ አጣ አልከረም፣ አላህ Subhanahu Wa Ta'ala ሰፊ ከሪም ቸር ስለሆነ በሰፊው ነው የሚሰጣቸው፣ አጅራቸው አላህ ዘንድ ከፍ ያለ ደረጃ ነው። ሁለተኛው ደረጃ ሶስተኛው ደረጃ ደረጃ الشكر፣ هذا درجة الصالحين፣ ኢማናቸው ጠንካራ የሆኑ ሰዎች የሹክር ደረጃ ማለት ነው። በላ ሲመጣ ሲደርስባቸው አፎን ደረጃ الرضا። طيب درجة الرضا ها
የኢብኑ ቀይም ንግግር መን ለም የስብር ሰብረ ኪራም።
طيب من لم يصبر صبر الكرام سلاسل البهائم بس የእንስሳትን መጽናናት ይጽናናል ማለት ነው። خلاص ሌላ አማራጭ የለም። طيب ሶስተኛው ደረጃ ምንድነው? የመጀመሪያው ቁጣ አይደለ? ተሰኹጥ አላህ። ሁለተኛው ምንድነው? ሰብር ማድረግ። ይህ ነው ዋጅብ ሁሉም ሰው ላይ ማንኛውም ነገር ሙሲባ ሲደርስበት ሰብር ማድረግ፣ ተሰኹጥ አለማድረግ፣ የአላህን Subhanahu Wa Ta'ala ፍርድ አለመቃረን፣ ይህ ነው ግድ የሚሆነው። አማ ቀጣይ ከዚህ ከፍ የሚለው የሚሻለው ደረጃ ደረጃ الرضا ይላል። ሪዳ መውደድ ከአላህ خلاص ሙሲባ ይመጣል፣ አልሐምዱሊላህ ትወዳለህ ከአላህ፣ አላህ ነው የወሰነው፣ ሰብር ታደርጋለህ። ከዛ በኋላ አላህ ወስኖታል خلاص ብለህ ትወዳለህ ከአላህ፣ ምንም ነገር ቅራኔ አንተ ጋር አይገባም። ያ ምን ይሆናል? ደረጃ الرضا ይህ ሙስተሐብ ነው፣ ከሹክር ከሰብር የበለጠ ማለት ነው። የመጨረሻውማ ደረጃ الأንቢያ والصديقين፣ የአንቢያዎች የስዲቆች ደረጃማ الشكر على البلاء፣ አላህን ያመሰግናሉ በሙሲባው ራሱ በደረሰባቸው ሙሲባ ማለት ነው። ያ ነገር ሙሲባ ሲደርስባቸው ቀሪባቸው ሲሞት ማይሆን ነገር አሁን ማይችሉት በላ ሲመጣባቸው ያኔ አልሐምዱሊላህ እንኳንም ይህ በላ በዲኔ አልሆነም ብለው አላህ Subhanahu Wa Ta'ala ኸይር ፈልጎ ነው ብለው ያመሰግኑታል አላህን ገና። ያ ደረጃ الشكر ይባላል። ይህ የስዲቆች የአንቢያዎች ደረጃ ከፍ ያለው ደረጃ ማለት ነው። ግን አንተ በትንሹ ምንድነው ሰብር ማድረግ ይህ ግዴታ ነው፣ ከዛ አማራጭ ያሌለው ማለት ነው። ወኢዛ ብቱሊያ ሰበር ወኢዛ አዛብ ስንት ደረጃ ሆኑ ማለት ነው? ደረጃዎች ስንት ናቸው? አራት አይደለ? የመጀመሪያው ምንድነው? ተሰኹጥ። طيب ይህ ሐራም ነው። አንድ ሰው አይቻልም፣ ወደ አላህ ተውበት ማድረግ ይኖርበታል። ሰብር ማድረግ ግዴታ ነው። በቀጣይ ሰይድ ሰብር አይደለ? የመጀመሪያ ዋጅብ የተባለው እዚህ የተጠቀሰው። ከዚያ በኋላ ከፍ የሚለው ደረጃ ከሱ የተሻለ ከሰብር ሰብር አድርጎ አንድ ሰው ከአላህ መውደዱ። በአራተኛ ደረጃ ምንድነው? አሽኩር፣ አላህን ማመስገን። እንደውም ይሄን ሙሲባ በላ ዲኔ ላይ ስላላደረገው ማለት ደግሞ ይሄን አላህ Subhanahu Wa Ta'ala ሰበብ የምትታገዝበት ነገር አድርጎልሃል። ሙሲባው ማለት ነው። ካንተ የበለጠ ሙሲባ የደረሰባቸውን ሰዎች ተመልከት። ያኔ ታመሰግናለህ አላህ አልሐምዱሊላህ ትላለህ በሙሲባው ማለት ነው። لذا جاء عن بعض السلف فقال افتقرت مرة فما وجدت نعلا ولا شيئا أشتري به النعل فهممت وضاق به صدري. ከፊል ከሰለፎች ምን ይላል? የሆነ ጊዜ ፈቅር እጦት አጋጥሞኝ ምገዛው ምለብሰው ጫማ አጣሁኝ፣ ጫማ ምገዛበት ነገር ራሱ አልነበረኝም ሳንቲም። ከዛ በጣም አዝኜ ተክዤ ወደ መስጂድ ገባሁኝ። لما دخلت المسجد رأيت رجلا مقعدا لا ليس له يدان ولا رجلان فحمدت الله።
መስጂድ ስገባ ሙቅዓድ የሆነ ሰው እጅ እግር ያሌለው ሰው ተመለከትኩኛል እየተገፋ መሄድ። ያኔ ተመልሼ አላህን አመሰገንኩ። ይህ ሚያዝ ከዛ ሌላው ወደ ኢማሙ ሻዕቢ መጥቶ اشتكى الفقر ወደ ሻዕቢ መጥቶ ያለሁበት ሁኔታ ድህነት ችግር ነው መከራ ነው ብሎ ወቀሳ ሲያቀርብ أترضى أن بيديك 100 من الغنم قال لا። أترضى أن بأذنيك 100 من الغنم قال لا። قال ترضى أن بعينيك 100 من الغنم قال لا። أو من الإبل قال لا። قال فاذهب إني أرى أن عندك مئات قال። ችግር ብሶት ምናምን ሲያቀርብ መጥቶ እስቲ ሁለት እጆችን ወስደን 100 ግመል ብንሰጥህ ትወዳለህ ያለ። ወላሂ አልፈልግም አለ። እሺ አንድ አይንህን ሰጥተህ 100 ግመል እንስጥህ፣ ላ አልፈልግም አለ። ያ እንዳለ አካላቱን ቆጥሮለት በኋላ ሂድ ባል ብዙ ሚሊዮን ነው ያለህ አንተ ከጸጋ አንተ ላይ ያለው ያላወቅከው ማለት ነው። وأن يجعلك ممن إذا أعطي شكر وإذا ابتلي صبر وإذا أذنب استغفر። وإذا أذنب አይ ዘንብ ከተገኘ አላህን ካመፀ استغفر ወደ አላህ ይመለሳል፣ ምህረት ይጠይቃል ማለት ነው። አንድ ሰው አላህን Subhanahu Wa Ta'ala ማመጽ መወናጀል የለበትም። አላህን መፍራት ሙራቀባ ማድረግ ይኖርበታል። ግን የሰው ልጅ እንደመሆኑ ይሳሳታል፣ ዘንብ ላይ ይወድቃል። ያኔ ሙባደራ ማድረግ ወደ አላህ መራራት ተውበት ማድረግ ይኖርበታል ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት ለው ለም تذنبوا لذهب الله بكم ثم لجاء بقوم يذنبون ثم يستغفرون فيغفر الله لهم። ዘንብ ወንጀል ባይኖራችሁ ማታረገው ነገር ቢሆን አላህ Subhanahu Wa Ta'ala እናንተን አስኪዶ ሌላ ሰዎችን አምጥቶ ዘንብ አስገኝተው ተውበት የሚያደርጉትን ያስገኝ ነበር ማለት ነው። ይህ ማለት ወደ ዘንብ ወደ ወንጀል ወደ መወናጀል መገፋፋት ሳይሆን አይ ይገኛል መገኘቱ አይቀሬም። ያኔ ግን ወደ አላህ ስትመለስ አላህ ይወዳል ያንን ተውባ ማለት ነው። አላህ ተዋብ ረሂም፣ ከአላህ ስሞች አንዱ ተዋብ ነው። ምን ማለት ነው? አይ የሚያብስ ተውበት የሚቀበል ማለት ነው። የግድ ደግሞ ተውበት የሚያደርጉ ሰዎች መኖር አለባቸው። ለዚህ ነው الله أفرح توبة بتوبة أفرح أو أشد فرحا من أحدكم أو قال بتوبة أحدكم من أحدكم وقع على بعيره وقد أضله في أرض فلاح። ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ከአንደኛችሁ የበለጠ ይደሰታል። ያ የሆነው በረሃ ላይ ሆኖ መንገድ ላይ ጉዞ ላይ ሆኖ ያለው ንብረቱን እንዳለ ግመሉ ላይ ጭኖ እየሄደ ግመሉ ሸሽቶ ሄደበት፣ የት እንደሄደ አላወቀም። ያኔ خلاص ጠፋሁኝ የሚደርስልኝ የለም መሞቴ ነው ብሎ ተስፋ ከቆረጠ በኋላ ሲመጣ ግመሉ أخطأ من شدة الفرح فقال اللهم أنت عبدي وأنا ربك። ተሳስቶ ያኔ በጣም ከመደሰቱ ምን አለ? አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። ያ በጣም ከመደሰቱ ነብዩ ሰለላሁ ዐለይሂ ወሰለም አላህ ከዚህ ባሪያ የበለጠ ይደሰታል ባደኛችሁ ተውበት። ያ طيب وإذا أذنب استغفر فإن هؤلاء الثلاث عنوان السعادة። فإن هؤلاء الثلاث እነዚህ ሶስቱ عنوان السعادة أي علامة السعادة። እነዚህ ሶስቱ ከተገኙ አንተ ጋር عنوان السعادة ምልክቶች ናቸው። አንተ ሰዒድ እድለኛ ሰው ለመሆንህ ምልክቶች ናቸው። በዚህ ነው ተፍሲሩ ኢብኑ ዑሰይሚን ተንቢህ እንዳደረገው ከፊሎች አስባብ السعادة ብለው ይፈስሩታል። ሰበብ ብቻ ሳይሆን ምልክት ነው። عنوان ሲባል አንድ ነገር ምልክቱ። ስለዚህ أعطني عنوانك ይላሉ አንዳንድ። አይ አድራሻህን ስጠኝ ምልክትህን አንተ የምትኖርበትን ማለት ነው። عنوان ሲባል አይ ምልክት ምንድነው ልዩነቱ? አይ እነዚህ ሶስት ነገሮች ከተገኙ አንተ ጋር አላህ Subhanahu Wa Ta'ala እድለኛ አድርጎሃል ማለት ነው። እነዚህን መያዝ ላይ ጠንከር፣ እነዚህ ላይ ለመቆም ማለት ነው። አማ ሰበብ ናቸው ማለት እነዚህ ከተገኙ ሰበብ ይሆንልሃል ሰዒድ ለመሆን እድለኛ ለመሆን። اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين كما قال تعالى وما خلقت الجن والإنس إلا ليعبدون። أعلم ይላል። أعلم እወቅ ማለት ነው። أعلم የሚሉት ዑለማዎች ተንቢህ ለማድረግ لتنبيه المتعلم የሚማረውን ሰው ለመቀስቀስ ተንቢህ ለማድረግ ሐሳቡን ለመስረቅ ወደ አለበት ቦታ ወደ ኪታብ ወደ ዕልሙ ይህ አሳሳቢ ነገር ስለሆነ ማሳሰቢያ ማለት ነው። ይህ ደግሞ أسلوب من أساليب التعليم ይህ ከማስተማሪያ ዘዴዎች አንዱ ዘዴ ነው። አንዱ ዘዴ አንተ መጥተህ ሰዎች ሳርህ ማርህ እየሄዱ አንዱ እየሄደ እየመጣ ሐሳቡ ሌላ ቦታ ሆኖ ብዙ ሐዲስ ብታነብ ብዙ ቁርአን ብትቀራ ልብ ላይሉ ይችላል። ግን አዕለም ተንቢህ ጥያቄ አድርገህ ብዙ ነገሮችን ስታረግ ሐሳቡን ወደ አንተ መሰብሰብ ትችላለህ። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ሲያስተምሩ ብዙ ዘዴዎች ነበሯቸው። ብዙ أسلوب ዘዴዎች። አንዱ ምንድነው? በጥያቄ መልክ ቀጥታ አንድ ሰው ይህ ፋይዳ ብለህ ስትነግረው ልብ ላይለው ይችላል። ግን መጥተህ እንዲህ እንዲህ ማለት ምንድነው ማዕናው ሁክሙ ስትል ያኔ ይሰበሰባል ወደ አንተ ለመመለስ ይታገላል። ራሱን ምን ይላል? ያታገላል።
ያኔ የምትሰጠው ፋይዳ አይጠፋም። ለዚህ ነው ኢማም አልቡኻሪ ሰሂሁ ላይ ኪታብ العلم ላይ باب من طرح على أصحابه المسألة ليختبر ما عندهم من العلم። ይህ ባብ የሚያብራራ ባብ ነው። ጥያቄ ለጓደኞቹ ለተማሪዎቹ ያስቀመጠ ሰው ለምን የሰጠ ሰው እነሱ ዘንድ ያለውን ዕልም እንዲሁም ሐሳባቸውን ለመሰብሰብ ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በቀጣይነት የጠቀሰው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነኽላ ላይ إن من الشجرة شجرة وإنها تشبه المسلم أخبروني ما هي فوقع الناس في شجر البوادي قال ابن عمر ووقع في نفسي أنها النخلة فقال النبي صلى الله عليه وسلم هي النخلة። ነብዩ ሰለላሁ ዐለይሂ ወሰለም ከዛፎች ዛፍ አለች ሙእሚንን የምትመስል لا يسقط ورقها የሷ ወረቅ ልጣጭ ማይወድቅ የሆነ ሁሏም ጥቅም ነው ማለት النخلة كلها منافع كما أن المؤمن كله منفعة። ነኽል ይቺ ዛፍ ሁሏም ነገሯ ይጠቅማል። ፍሬዋም፣ ዛፏ አው ግንዱ እንዲሁም ቅርንጫፉ ሁሉም ጠቃሚ ነው። ለዚያ ነብዩ ሰለላሁ ዐለይሂ ወሰለም ሙስሊምን የምትመስል ዛፍ ንገሩኛል። ተለያዩ። ከዛ ኢብኑ ዑመር ሊል ፈልጎ ሳይል ቀራ هي النخلة አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሻሂድ ለምንድን ነው በዚህ أسلوب ያመጡት ነብዩ ሰለላሁ ዐለይሂ ወሰለም ልብ እንዲሉ እንዲሰሙ። በሌላ أسلوب ደግሞ አንዳንድ ነብዩ ሰለላሁ ዐለይሂ ወሰለም መታ ربما ያደርጓቸው كما في حديث أبي بن كعب فقال أي سورة في كتاب الله أي آية في كتاب الله معك أعظم የቱ አያ ብለው ጠየቁት በጥያቄ መልክ ሁለቴ ሶስቴ መጨረሻ ላይ والله أعلم እያለ አያተል ኩርሲ ብሎ ሞከረ። ነብዩ ሰለላሁ ዐለይሂ ወሰለም ልክ ነህ አሉት። ይህ ሐዲስ አይደለም። ሌላ ሐዲሱ ላይ ደግሞ ኡበይ ኢብን ከዕብ ራሱ ጠይቀውት እንዲህ መታ صدر قال فضرب في صدري حتى أذهب ما كان في قلبي መታ አድርገውት ልብ እንዲል እንዲሰበሰብ። ይህ أسلوب من أساليب التعليم ይሉታል። አይ اعلم انتبه ይህ ነገር مهم ነው። አው በጥያቄ መልክ የሚሆነው ይህ ፋይዳ አለው ደርስ ላይ ማለት ነው። اعلم أرشدك الله لطاعته أرشدك الله لطاعته አላህ Subhanahu Wa Ta'ala ያመላከተ እሱን ለመታዘዝ። ይህ ደግሞ من الرفق بالطلاب رفق ማለት ነው አዘኔታ ለተማሪዎቹ ዱዓ ማድረግ ሁሌ ዑለማዎች እስሉባቸው እንዲህ ነው። ኢማም ሙስሊም መጀመሪያ ኪታቡን ሲጀምር فإنك رحمك الله سألتني ብሎ ይጀምራል። ሌሎቹም ኪታባቸው ላይ ጡላቦቻቸውን ሲጠቅሱ አላህ ይዘንላችሁ፣ አላህ ይጠብቃችሁ፣ አላህ ይወፍቃችሁ፣ حفظكم الله وفقكم الله ማለት ይህ ተገቢ ይሆናል ማለት ነው። ለዛም ነው አላህ ስለ ነብዩ ሰለላሁ ዐለይሂ ወሰለም የነገረን ولو كنت فظا غليظ القلب لانفضوا من حولك። غليظ شديد ብትሆን ብርቱ የሆንክ ማያስቀር እዝነት ያሌለህ ሊን ያሌለህ ነገር ብትሆን ይሸሹህ ነበር። አላህ ግን ለዛ አስተካከላቸው። وإنك لعلى خلق عظيم لست بفظ ولا غليظ ولا سخاب في الأسواق ብሎ አላህ Subhanahu Wa Ta'ala ጠቅሷቸዋል ተውራት ላይ። طيب وإذا ابتلي صبر وإذا أذنب استغفر فإن طيب اعلم أرشدك الله لطاعته أن الحنيفية ملة إبراهيم። الحنيفية ሚለው የተያዘው ሐኒፍ ከሚለው ቃል ሐኒፍ ማለት የተጠማዘዘ ያዘነበለ ማለት ነው። ምን ለማለት ተፈልጎ ነው? ሐኒፊያ ሲባል አይ ከሸር ከመጥፎ ነገር ያዘነበለ ወደ ኸይር ማለት ነው። ከሽርክ المائل عن الشرك إلى التوحيد ከሽርክ ወደ ተውሂድ ያዘነበለ፣ ከመጥፎ ነገር ወደ ኸይር ያዘነበለ፣ ከቢድዓ ወደ ሱና፣ ከማዕሲያ ወደ ጣዓ ያዘነበለ ሐኒፊያ ይህ ቀጥተኛው መንገድ ይባላል። ወኢላ አስል መሰረቱ ሐኒፍ ማለት የተጠማዘዘ። ለዚህ አዕረጅ የሆነ ሰው እግሩ ላይ እንሕራፍ ትንሽ ያለበት ሰው ሐኒፍ አህነፍ ይባላል። ያ ነው። ኢዘን ሐኒፊያ ሚለተ ኢብራሂም ሐኒፈን ብሎ አላህ የጠቀሰው ቀጥ ያለ ከሸር ከቢድዓ ከሽርክ ያዘነበለ ወደ ሐቅ ያደላ ማለት ነው። አነ الحنيفية ቀጥተኛው ሚለተ ኢብራሂም ማብራሪያ ሚለተ ኢብራሂም የኢብራሂም መንገድ ማለት ነው። ሚለት ኑህ ሚለት አደም ለምንድን ነው ያልተባለው? ሚለት ኢብራሂም ብሎ لأن إبراهيم أبو الأنبياء ኢብራሂም የነቢያት ያጠቃላይ ከሱ በኋላ የመጡት ነቢያቶች አባት ስለሆነ ኢብራሂም له ولدان እስማኤል ወኢስሐቅ አይደለ? እስማኤልና ኢስሐቅ የሚባል ሁለት ልጆች አሉ ነብዩላህ ኢብራሂም። ኢስሐቅ ከዛ በኋላ የመጡት ነቢያቶች በአጠቃላይ በኑ እስራኤል ነበሩ። አባታቸው ኢስሐቅ ነው። የኢስሐቅ ልጅ ያዕቆብ ነው። ያዕቆብ ማለት ደግሞ እስራኤል ማለት እሱ ነው። كل الطعام كان حلا على بني إسرائيل إلا ما حرم إسرائيل على نفسه أي يعقوب። እስራኤል ማለት ያዕቆብ ነው። በኑ እስራኤል ሲባል የያዕቆብ ልጆች ማለት ነው። ኢዘን በኑ እስራኤል በአጠቃላይ የማን ልጆች ናቸው? የያዕቆብ ልጆች አይደለም። አንቢያ ደግሞ ንቡዋ ከነብይ ከኢብራሂም ከእስማኤል በኋላ ከኢብራሂም በኋላ የነበረው በአጠቃላይ በኑ እስራኤል ላይ ነበር የኢስሐቅ ልጆች። ከአረብ የመጣው ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ከእስማኤል የእስማኤል ዙሪያ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም። በአጠቃላይ ሌሎች የኢስሐቅ ዙሪያ ናቸው። ለዛም ነው የሁዶች ነብዩ ሰለላሁ ዐለይሂ ወሰለም የተመቃኟቸው። ለምን ከኛ አልሆኑም? ለምን ከኛ ወጣ ነብዩ?
እስካሁን በኑ ኢስሐቅ ነበሩ የኛ፣ አሁን ለምን ከኛ ወጣ በሚል ማለት ነው። ስለዚህ አቡ ኢብራሂም ሁሉንም ይሰበስባል። ኢብራሂም ሲባል ማለት እስማኤል ከልጃቸው ነብዩ ሰለላሁ ዐለይሂ ወሰለም ጋር፣ እንዲሁም ኢስሐቅ ከልጃቸው ያዕቆብ፣ በአጠቃላይ ከዛ በኋላ የመጡት አንቢያዎች በሙሉ የልጅ ልጆች ናቸው። ስለዚህ ሁሉም ማን ላይ ነው የሚሰባሰቡት? ነብዩላህ ኢብራሂም። ለዚህ ነው ኢብራሂም አቡል አንቢያ የሚባል፣ የነቢያቶች አባት፣ ኢማሙል ሑነፋ፣ እንዲሁም ቀጥተኛ መንገድ የተመሩት ሙወሂዶች አባታቸው ነው። ተውሂድ ላይ ብዙ ስቃይ ስለደረሰበት لذا يقولون الذي قرب بدنه للنيران ولحمه للضيفان وولده للقربان ይላል። በተውሂድ ምክንያት አካሉን ለእሳት ያቀረበ፣ ስጋውን ለእንግዳ፣ ልጁን ደግሞ ለቁርባን ወደ አላህ መቃረቢያ ብሎ አላህ እረደው ሲለው ማለት ነው። ኢማም አልሑነፋ ብሎ ለዛ የተለየው ሚለት ኢብራሂም ተብሎ ነው። አላህም ለዚህ ነው ومن يرغب عن ملة إبراهيم إلا من سفه نفسه፣ ከኢብራሂም መንገድ ዞር ሚል፣ ሚያዘነብል፣ ሚጠላ፣ ሚርቅ የለም ራሱን ያጣ መሀይም ሰው ሰፊህ ሰው ሲሆን እንጂ። طيب أن الحنيفية ملة إبراهيم، حنيفية ملة إبراهيم ማለት ምንድነው? أن تعبد الله አላህ Subhanahu Wa Ta'ala ልትገዛ ነው፣ وحده ብቸኛ አድርገው፣ مخلصا له الدين ያጠራህ ለሱ ዲንን ማለት ነው። ያለ ምንም ሽርክ ያለ ምንም ሸዋኢብ። ለዚህ ነው አላህ Subhanahu Wa Ta'ala هو الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ Subhanahu Wa Ta'ala እሱ ነው ሞትን እና ሀያትን የፈጠረው ማለት ነው። ዑለማዎች በዚህ استدلال አድርገው ሞት ምንድነው ፍጡር ነው ይላል። አላህ እዚህ ጋር የፈጠረው ብሏል። የውመል ቂያማም እንዲሁም በበግ ሱራ ይመጣል ቅርጽ ሆኖ። ኢዘን አላህ Subhanahu Wa Ta'ala ሀያትና ሞትን የፈጠረው ሊየብልወኩም ሊፈትናቸው። እንዴት? አይኩም አሕሰኑ ዐመላ ለይሰ አክሰር፣ ከእናንተ የበለጠ መልካም አሕሰን የሆነ የሚሰራው ማን ነው ብሎ አላህ Subhanahu Wa Ta'ala ሊያይ ነው የፈጠራቸው። قال فضيل بن عياض ليبلوكم أيكم أحسن عملا أخلصه وأصوبه، لأن العمل إذا كان خالصا ولم يكن صوابا لم يقبل، وإذا كان صوابا ولم يكن خالصا لم يقبل. قيل وما صوابه وأخلصه؟ قال الأخلص أن يكون لله والصواب أن يكون على سنة رسول الله صلى الله عليه وسلم. أيكم أحسن عملا የሚለውን ሲፈስረው أخلص أصوب የሆነው አለ። أخلص የአላህ Subhanahu Wa Ta'ala ፊት የተፈለገበት ለሌላ ያልሆነ፣ አስወብ ደግሞ ሐቅን የገጠመ ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ሱና የገጠመ ያንን አላህ Subhanahu Wa Ta'ala ከእናንተ ፈልጎ ነው የፈጠራችሁ፣ በዛ አላህ እንድታመልኩት ልትቃረቡ እንጂ አብዛኛው የሰራ ብዙ የሰራ አይደለም አላህ Subhanahu Wa Ta'ala ያለው። كما قال تعالى ልክ አላህ Subhanahu Wa Ta'ala እንዳለው وما خلقت الجن والإنس إلا ليعبدون። አላህ Subhanahu Wa Ta'ala አልፈጠርኩም ጂንን አጋንንትን እንዲሁም የሰው ልጆችን እኔን ሊገዙ ብዬ እንጂ አለ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ሊገዙ። وهذه هي الحكمة من خلق الإنس والجن። ይህ ነው ጥበብ የአላህ Subhanahu Wa Ta'ala የሰው ልጆችና እንስሳን አው የሰው ልጆችንና ጂኖችን ያስገኘበት ሰበብ ሕክማው ጥበቡ ይሄ ሌላ ሕክማ የለውም አላህ Subhanahu Wa Ta'ala። ይህ ነው ዋናው ሕክማ ትልቁ ሕክማ ማለት ነው። ግን ምንድነው ማዕናው? አንዳንዶች በማዕና ይሳሳታሉ። ምን ይላሉ? አላህ Subhanahu Wa Ta'ala ሰዎችን ጂኖች አላህን ሊገዙ ነው የፈጠረው አላህን እየተገዙ ነው የሚል ማዕና ይሰጡታል። ልክ ሁሉልዮች ኢትሃዲዮች እንደሚሉት ማለት ነው። ከሱፊያ ጎላት የሆኑት ምንድነው? አላህ Subhanahu Wa Ta'ala ጂንና ኢንስን የፈጠራቸው አላህን ሊገዙ ነው አይደል? አንድ ሁለተኛ ምን ማለት ነው? خلاص አላህ ይህን ስለፈለገባቸው ደግሞ እያደረጉ ነው። አላህ የፈለገውን ማድረግ አለባቸው ይላል። ስለዚህ ምንድነው የተፈለገበት? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሊገዙኝ አይ الحكمة الشرعية ሸሪዓዊ የሆነው የአላህ ፍላጎት ጥበብ ይህ ነው። አማ ከውኒየን ኻሪስ ካየን አላህ Subhanahu Wa Ta'ala ሁሉንም ፈጥሯቸዋል። አላህ የሚገዙ ማይገዙ ማለት ነው። ለዛ አላህ Subhanahu Wa Ta'ala ያለው ወለቀድ በዓትና ፊ ኩል ኡመቲን ረሱላን አን ያዕቡዱ አላህ ወይጅተኒቡ ጣጉት። ቀጥሎ ምን አለ? ፈሚንሁም መን ሀደ አላህ ወሚንሁም መን ሐቀት ዐለይሂ الضلال። ያኒ አላህ ሁሉም መላእክተኞች የላኩት እኔ እንዲገዙ ከኔ ውጭ ያለ ሊርቁ፣ ግን ሁሉም እንዲያደረጉ አላደረጉም። ከፊሎች አላህን ይገዛሉ፣ ከፊሎች ግን ከአላህ የጠመሙ ናቸው። ስለዚህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሰው ልጆችንም አጋንንትንም ስፈጥር እኔን እንዲገዙኝ ብዬ ነው የፈጠርኳቸው። ግን ከነሱ እኔ የሚገዛ አለ ማይገዛ አለ። ለዛ طيب ይህ ማዕሩፍ ነው። طيب ረድ ተንቢህ ለማድረግ ነው እዛ ቦታ ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ከምሳ ሰዓቷ سبحانك اللهم وبحمدك لا إله إلا أنت استغفرك وأتوب إليك. إن شاء الله.